ስሜ እምነት ጥበቡ ይባላል። በመልካም ባላደራ የወንጌል department ውስጥ ነው የማገለግለው። ባለትዳር ነኝ። እዚች church የመጣነው 2011 ላይ ነውና ምን አስቀረሽ ብትሉኝ ስፍራዬ እንደሆነ እንዴት እንዳወቅኩት 2011 ላይ ሐሙስ ዕለት 22 አጥቢያ እያለን ዮኒ አንድ ትምህርት አስተማረንና በተራ ሰውና ተራ ባልሆነ ሰዎች መካከል ያለውን ልዩነት ነበር የምታስተምረውና ምን አለ? ተራ ሰዎች የሚባሉት አለ፣ ማለት ተራ ያልሆኑ ሰዎች 1% ናቸው ዓለም ላይ ተጽዕኖ ያመጡ፣ ጫና የፈጠሩ ሰዎች። ሌሎቹ ግን 99ኞቹ 1% ያመጡትን ነው፣ ያንን ነው የሚኖሩትና እናንተ ተራ ናችሁ አይደላችሁም ብሎ ጠየቀንና ተራ የሆኑ ሰዎችና ያልሆኑ ሰዎችን define ሲያደርግ አምስት ሰዎች አሉ አለ። የመጀመሪያዎቹ የአቋራጭ ሰዎች ናቸው አለና እነዚህ ሰዎች ምንድን ናቸው? ደህና ሳይጀምሩ በቃ የጨረሱ ናቸው፣ ስልቾች፣ ይሄ ሰነፎች ናቸው አለን።
የመጀመሪያው አቋራጭ የሚባሉ ሰዎች ሽንፈተኛ የሆኑ ሰዎች ናቸው። ሳይጀምሩ ነው የሚጨርሱት። ሳይጀምሩ ነው የሚጨርሱት። ወደ ግባቸው ለመድረስ የሚያስችል ጭካኔ የላቸውም። አይቻልም፣ ሌላ ጊዜ እሰራዋለሁ፣ የሚሆን አይመስለኝም፣ ቢቀርስ፣ ብተወውስ፣ ድሉን ሳይሆን አስበው አስበው ይደክማቸዋል። አቋራጭ የሆኑ ሰዎች ችግሩን ተጋፍጠው መልስ ከመስጠት ይልቅ በመሸሽ ነው የሚያምኑት።
ሁለተኛዎቹ ደግሞ ይሄ ስህተት ፈላጊ ሰዎች ናቸው። ምንም መፍትሄ የሚባል ማያውቁ፣ ስህተት ብቻ የሚታያቸው ናቸው አለን።
ሁለተኛዎቹ ሰዎች መተንተን የሚወዱ ወይም ደግሞ ስህተት ፈላጊ የሆኑ ሰዎች ናቸው። ስህተት ፈላጊ የሆኑ ሰዎች ችግሩን መተንተን ያስደስታቸዋል። ችግሩን የሚተነትኑት ደግሞ ችግሩ የሚፈታ እንዳልሆነ ለማስረዳት ነው። ለምን እንደማይቻል ነው የሚተነትኑልህ፣ እንዴት እንደሚቻል ሳይሆን። ይሄ ነገር ብረትና ማይካ ነው። አቀማመጡ ላይ እርግጠኛ ነው ወይ? እወጣዋለሁ ብለህ አታስብ። መሳቂያ ልትሆን ትችላለህ። ስህተት ፈላጊ ሰዎች በቀላሉ ስህተት መልቀም ማንም አይደርስባቸው። ስህተት ፈላጊ የሆኑ ሰዎች በቀላሉ ነው ስህተት የሚታያቸው። እነሱ እንዴት እንደማይቻል እንጂ እንደሚቻል ማስረዳት ዓላማቸው አይደለም።
ሶስተኛዎቹ ወላዋይ የሆኑ ሰዎች ናቸው አለና እነዚህ መፍትሄውንም ያውቁታል፣ እንትኑንም ይሄ ምንድን ነው ፈተናውንም ያውቁታል። ግን ዝም ብለው ይሄ ፈተናውን እየተነተኑ እንዲህ ቢሆንስ፣ እንዲህ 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 ቢሆንስ እያሉ ገና ሳይጀምሩ እዛው ቁጭ ያሉ ሰዎች ናቸው። ቢሄዱም ማይሄዱ ናቸው አለ።
ሶስተኛዎቹ ሰዎች በችግሩና በመፍትሄው መካከል ማመሳከር የሚወዱ ሰዎች አላየን። ወላዋይ ሰዎች ይነሳሳሉ እንጂ አይነሱም። ምንድን ነው የሚሉት መሰለህ? ራባጋጃና ማጥራ ወጣን ዘንድሮ ይላሉ። ወጣን በቃ ወጣን፣ በኢየሱስ ስም ወጣን እያሉ ይነሳሳሉ እንጂ አይነሱም። ይጀምራሉ እንጂ አይገፉም፣ አይሄዱም።
አራተኛዎቹ ጫና ፈጣሪ ሰዎች አለና እነዚህኛዎቹ በጣም bold ናቸው። ፈተናን አይፈሩም፣ ቻሌንጅን አይፈሩም፣ face ያደርጋሉ። ቢወድቁም እንደሚነሱ ያውቁታል። ምንድነው ችግራቸው? እዛው መፍትሄ የሚፈልጉት የወደቁበት ቦታ ላይ ሆነው ነውና ለመነሳት የሚሞክሩትም ከወደቁበት ቦታ ላይ ነው አለ።
አራተኛ ሰዎች ጫና ፈጣሪ ሰዎች ናቸው። እነዚህ ጫና ፈጣሪ ሰዎች ጠንካሮች ናቸው። በችግሩ ፊት የመቆም ብቃት አላቸው። ችግሩ ገጭቶ ሲጥላቸው መነሳት እንደሚችሉ ያውቃሉ። ጫና ነው የሚፈጥሩት። ቢወድቁም እንደሚነሱ ያውቃሉ። ችግሩ ሌላ መፍትሄ መፈለጊያ መንገድ ነው የሚሆንላቸው። ድክመታቸው የሌላ ከፍታ ሰራተኛቸው እንደሆነ ያውቃሉ። እነዚህ ጫና ፈጣሪዎች ይወድቃሉ። ሲወድቁ ግን እንደሚነሱ ያውቃሉ። መውደቅ አማራጭ አይደለም ብለው ነው የሚያምኑት። በዚህ እውነት ብዙ ሰው ይሰበስባሉ አጠገባቸው። የሚያሳዝነው ነገር መውደቅ አማራጭ አይደለም ብለው ቢያምኑም ለወደቁበት ነገር መፍትሄ የሚፈልጉት የወደቁበት ሰፈር ነው። ለወደቃችሁበት ነገር መፍትሄ የወደቃችሁበት ሰፈር አትፈልጉም።
አምስተኛዎቹ የመፍትሄ ሰዎች ብሎ ልክ እንደ አራተኛዎቹ አይነት ባህሪ ያላቸው ምንድነው ልዩነታቸው? መፍትሄ የሚፈልጉት አንድ step ወደ ኋላ ሄደው አሀ ይሄ ጣለኝ ለዛ ነው፣ ስለዚህ destiny ያቸው ወዳለ መድረስ የተሻለ አማራጭ ነው የሚፈልጉት አለና።
አምስተኛው መፍትሄ ፈላጊ ነው። የመፍትሄ ሰዎች ናቸው። የመፍትሄ ሰዎች እዚህ ጋር ሆነው ሲወድቁ የመጀመሪያዎቹ ጫና ፈጣሪዎች ጭካኔና ጉልበት እንጂ ስትራቴጂ የላቸውም። መፍትሄ ፈላጊ ሰዎች ግን እዚህ ጋር ሆነው ሲወድቁ፣ እነዛኛዎቹ እዚህ ጋር ሆነው ሲወድቁ ከዚህ ጋር መፍትሄ ፈልገው ከዚህ ይነሳሉ። የመፍትሄ ሰዎች ግን ያፈገፍጋሉ። የመፍትሄ ሰዎች ሁል ጊዜ ዙሪያቸውን ያያሉ። ግባቸውን ሳይሆን የሚቀይሩት ስትራቴጂያቸውን ይቀይራሉ። እዚህ ጋር ነበር የወደቁት፣ ለመቀጠል ሲታገሉ አሁንም እዚሁ አይወድቁም። ለምን ነበር እዚህ ጋር የወደቅኩት ብለው ወደ ኋላ ሄደው ነው የሚጀምሩት።
እኔ ራሴን ሳየው personally እንዲህ በ challenge አልፌ ያውቃለሁኝ። Challenge አልፈራም፣ ፈተናን አልፈራም። ብወድቅም እንደምነሳ የሚያነሳውም እግዚአብሔር እንደሆነ አምናለሁኝ። እና ምንድነው እንደውም ምሳሌ ስሰጥ ትዝ ካለ ከተማ ቢበጠበጥ ቀድሞ የሚሮጠው እንቁላል ሻጭ ነው አልክ። ለምን destiny ው ጋ ሳይደርስ እንዳይፈርጥ። እና እኔ challenge ይሄ የሚመጡትን ፈተናዎች face ማረገው ይሄ ላይ ፊት ለፊት ሄዶ በመዳጨት ነው። እንደዚህ እንትን አይታየኝም። እንዴት ነው አለ አይደለ ወደ ኋላ መመለስ የሆነ ሽንፈት የወደኩ ነው የሚመስለኝ፣ እልህኛ ነኝ ምናምን። እና ማንነቴን ሰርተዋል፣ አመለካከቴን ለውጠዋል። ታዛዥ እንደሆን፣ ቅን እንደሆን ምን አለፋ በቃ የሆነ አብስለኸኛል አላ በትምህርቶች በቤቴ፣ ከጓደኞቼ ጋር ባለኝ relationship፣ በተለይ በስራ ቦታ በእያንዳንዱ ነገር በቃ ማለት አስቤ ዙሪያዬን እንዳይ እንድቃኝ ረድተኸኛልና በመጨረሻ ምልህ እኛን የምትባረከን ባርቶሶችን ወዳቸዋለሁ እና እነሱ በሙሉ ያድኙ አንተን። እና በልዩነት ግን ሁሌ እንዴት አሰበው እላለሁ። በህይወት እስካላችሁ ልጆቻችሁ ከእናንተ እንዳይሆኑ ትላለህ። ያው ወልጄ ባላየውም አውቀዋለሁኝ በተለያየ እንትንና እናንተም ዶኢም በህይወት እስካላችሁ ልጆቻችሁ ከእናንተ እንዳይሆኑ። አመሰግናለሁ።